ኢትዮ ቴሌኮም በ2012 ግማሽ በጀት ዓመት ብቻ በአገሪቱ የተለያዩ አካባቢዎች በሚገኙ የቴሌኮም መሰረተ ልማቶች ላይ 547 አደጋዎች ደርሰው ከ100 ሚሊዮን ብር በላይ ኪሳራ እንደደረሰበት አስታውቋል።
ተቋሙ በቴሌኮም መሰረተ ልማቶች ላይ እየደረሰ ያለውን ጉዳት ለመከላከል ያስችላል ያለውን የውይይት መድረክ ከባለድርሻ አካላት ጋር ባካሄደበት ጊዜ እንደገለጸውም በመሰረተ ልማቱ ላይ ከደረሱ አደጋዎች ከግማሽ በላይ የሚሆኑት በግለሰቦች ሆን ተብሎ የደረሰ ነው ተብሏል። ኤርሚያስ በጋሻው።
በኢትዮጵያ ምድር የቴሌኮም አገልግሎትን ከ126 ዓመታት በላይ እየሰጠ የሚገኘው ኢትዮ ቴሌኮም የቅርብ ጊዜ መረጃዎቹ እንደሚያሳዩት ከ45 ሚሊዮን በላይ ደንበኞች አሉት። ተቋሙ ለእነኚህ ደንበኞቼ የተለያዩ የቴሌኮም አገልግሎቶችን እየሰጠሁ፣ ለመንግስትም ከፍተኛ ገቢ እያስገባሁ፣ በዛው ልክ ደግሞ ማህበራዊ ኃላፊነቴን እየተወጣሁ ያለው ቢሆንም የቴሌኮም መሰረተ ልማቶቼ ላይ እየደረሰ ያለው ጉዳት ግን ራስ ምታት ሆኖብኛል ሲል አስታውቋል። ይህንኑ ለመከላከልም ጉዳዩ ይመለከታቸዋል ካላቸው ባለድርሻ አካላት ጋር ውይይት አካሂዷል። በዚሁ መድረክ ላይ ኢትዮ ቴሌኮም በ2012 ግማሽ ዓመት ብቻ በቴሌኮም መሰረተ ልማት ላይ 547 አደጋዎች ደርሰው ከ100 ሚሊዮን ብር በላይ ኪሳራ እንዳስተናገደ ገልጿል። ከእነዚህ አደጋዎች መካከልም 56% የሚሆኑት ሆነ ተብሎ በግለሰቦች በሚፈጸም ዝርፊያ፣ 14% ቅንጅት በጎደለው የልማት ስራ፣ 18% በጸጥታ ችግር እንዲሁም ቀሪው 12% በተፈጥሮ አደጋዎች የደረሱ መሆናቸው ተነግሯል። በዚሁ ጊዜ ንግግር ያደረጉት የተቋሙ ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ አደጋዎቹ ከዓመት ዓመት እየጨመሩ መሆናቸውን የጠቀሱ ሲሆን ከ18,000 በላይ የጥበቃ ሰራተኞች በመላው አገሪቱ ያሰማራን ቢሆንም ከ22,000 ኪሎ ሜትር በላይ የፋይበር ገመድና ሌሎች የቴሌኮም መሰረተ ልማቶችን መጠበቅ ግን አስቸጋሪ ነው ብለዋል። በተለይ በአዲስ አበባ የመዳብ ገመዶች በከፍተኛ ሁኔታ የሚሰረቁ መሆኑን ያነሱት ዋና ስራ አስፈጻሚዋ ሰው ከራሱ እንዴት ይሰርቃል ሲሉ ጠይቀዋል።
ይሄ ኢትዮ ቴሌኮም ብቻውን የሚፈታው ችግር አይደለም። እንደምታውቁት ኢትዮ ቴሌኮም በሀገሪቱ በጠቅላላው ወደ 22,000 ኪሎ ሜትር የሚሆን የ fiber cable አለው። እነዚህም fiber cable ኦች አስቡት፣ በምን አይነት በማስጠበቅ ስልት ነው ልናስጠብቅ የምንችለው? የቴሌኮም መሰረተ ልማትንስ ከማን ነው እየጠበቅነው ያለ ነው? ከራሳችን። ሰው ከራሱ እንዴት ይሰርቃል? የራሱን ንብረትስ እንዴት ያቃጥላል? እንዴትስ ያወድማል? በሌላ ጎኑ ደግሞ ጥራት ያለው አገልግሎት እንጠይቃለን። ዛሬ ለምን ቆም ብለን ማሰብ ያለብን ይመስለኛል።
ዋና ስራ አስፈጻሚው አክለውም የጸጥታ ኃይላት ለጉዳዩ የሰጡት ትኩረት ዝቅተኛ ነው፣ በአጥፊዎች ላይ የሚወሰኑ ውሳኔዎችም እንዲሁ አስተማሪ አይደሉም ያሉ ሲሆን እኛም ይህንኑ ጉዳይ ከአዲስ አበባ ፖሊስ ኮሚሽን ለመጡት ኮማንደር ጌታቸው ዳኜ አንስተንላቸው ተከታዩን ብለውናል።
አጠቃላይ በመንግስት መሰረተ ልማቶች ላይ ከጊዜ ወደ ጊዜ እየጨመሩ ያሉ ወንጀሎች አሉ። እንደ ጥቅል ሲታይ ከሳቸው እይታ አንጻር ያው በሚመሩት ተቋም ላይ እየደረሰ ያለው ጉዳይ ከእለት እለት እየጨመረ ነው። ቅድም ዳታውንም ስናየው ያንን ቢሉ ትክክል ናቸው። ነገር ግን አጠቅላላ አድርገን ስናየው መደበኛ የወንጀል መከላከል ተግባሮች አሉን። የተለያዩ የመሰረተ ልማት ጥበቃዎች አሉን። ከዚህ ጋር ሲታይ ስራ እየተሰራ ነው ያለው። ነገር ግን ከጊዜ ወደ ጊዜ እየጨመረ ያለበት ሁኔታ ነው ያለው። እንደ ክፍልም እንደ አዲስ አበባ ፖሊስም የማህበረሰብ አቀፍ አለው። በመምሪያዎችም በጣቢያዎችም እስከ ቀጠና ድረስ የመዋቅር ስላለን ይህንን ቶሎ ወደ ስራ ተገብቶ ችግሮች የሚቀንሱበትን ነገር ብናመቻች ተገቢ ነው የሚል እምነት አለኝ።
በሌላ በኩል በቴሌኮም ላይ ከሚደርሱት 14 በመቶና በሌሎች መሰረተ ልማቶች ላይ የሚደርሱ ጉዳቶች በግንባታ ወቅት ቅንጅት የጎደለው አሰራር መሆኑ በተገለጸው መሰረት ይህን የሀገር ችግር ለመፍታት የታቀደውን ጠይቀናል።
አገራዊ master plan፣ የመሰረተ ልማት የተቀናጀ master plan ለማዘጋጀት እያንዳንዱ ፈጻሚ መስሪያ ቤት አገራዊ የሆነ የየራሱ master plan ሊኖረው ይገባል። መንገድ የራሱ የ10 ዓመት፣ የ20 ዓመት፣ ሌሎችም የመሰረተ ልማት ተቋማት ሊኖራቸው ይገባል። እነኛ ናቸው አንድ ላይ ተቀናጅተው አገራዊ የተቀናጀ መሰረተ ልማት master plan የሚሆነው ማለት ነው። ወደዛ ለመዳረስ እኛ ከአምና ጀምሮ ከመጣን ጀምሮ የየአንድ አመቱን እንደ አጭር መፍትሄ የጋራ መሰረተ ልማት ቅንጅት እቅድ አውጥተናል። የ2011 ወጥቷል። የ2012 አውጥተናል። አሁን ቀጥለን የ5 ዓመት እያልን እያለማመድን ወደ master plan ኡ የመሄዱ ሁኔታ ነው የሚኖረው ማለት ነው። እንደዛ ካልሆነ አሁን አዲሱም የካሳ አዋጅ እንደፈለግን በየፈለግነው ሜዳ ላይ መሰረተ ልማት ዝርጋታውን እንድናከናውን አይፈቅድልንም ማለት ነው።
በመድረኩ ላይ የቴሌኮም መሰረተ ልማቶች ላይ እየደረሰ ላለው ጉዳት የተቋሙ የቀድሞውና በስራ ላይ ያሉ ሰራተኞችም እጅ እንዳለበት ከተሳታፊዎች የተነሳ ሲሆን፣ ዋና ስራ አስፈጻሚዋ እኛም ውስጣችንን እንመለከታለን፣ በመከላከልና ተጠያቂ በማድረጉም ደግሞ ሁሉም የየድርሻውን ይወጣ ብለዋል።